Takes it from the people and he reinterprets with his talent what the people already know about themselves.
እንደ ግልገል በቅሎ በራሴ ለገምኩኝ፣ ሰው መላኬን ትቼ እኔው ባዘገምኩኝ። ይህንን ኧረ እንደምንነሽ እነሰው ይናገሩት እነሰው ይናገራል። እንዲያው አንቺና እኔ ብንገናኝ ይሻል። ጎረቤት ቢከፋ ይሰራል ብቻ፣ ጥቁር በሬ ቢሞት ይገዛል ዳልቻ። አጣሁኝ መድኃኒት ላሳባቂ ብቻን፣ እናጣሁኝ መድኃኒት ላሳባቂ ብቻ። ያንቺን ነገር ለኔ የኔን ነገር ላንቺ የሚያመላልሰው የሚያመላልሰው የታል ደሞዙ ልብሱን የለበሰው ልብሱን የለበሰው።
ስድስት ልጆች አሉኝ ብለኛል ባህሩ። ከነዚህ ልጆችህ እንደው ያንተን ፈለግ ለመከተል የሚፈልግ ልጅ አለ?
አይ እነሱም ህፃኖች ናቸው። ገና እንጃ ይከተሉም አይከተሉም አልታወቀም።
ያንተ ስሜት ግን እንዴት ነው? ፍላጎትህ እንደው?
እኔማ ከነዚህ አንዱም የኔን አይነት ሙያ ቢይዝ ጥሩ ነበር። ግን እንግዲህ የነሱ ምርጫና የነሱ አመራር ነውና እንግዲህ የኔን ግድ ያዙ ተብሎ አይሟገትም።
እሱስ ልክ ነው። እንደው ያንተን ሙያ ተከትለው ስምክን ቢያስጠሩ ደስ ይልሃል ወይ? አንዳንድ ሰው አይፈልግም።
እንደኔ ከሆነ መቼም እኔ በብዙ መኳንንቶች፣ በብዙ ሴት ወይዘሮች፣ በብዙም ደግሞ በገበሬዎችም በሀገር ቤትም ተጠርቼ ሁሉንም ደንብ ስለማውቀው እኔ የተጫዋችነት ሙያዬን ነው የምመርጠው። በእውነቱ መልሶ እንደገና አይፈጠርም እንጂ እንደገና ተፈጥሬ የማነሳው ቢሆን በይበልጥ ከትምህርትም ጋር ከብዙም ጋር ነገር አቋቁመው ነበር። ነገር እንግዲህ ሽምግልና እየመጣ መቼም መልሶ ሰው ጨፍልቆ አይሰራም።
እንደው እኛም ሆን የፕሮግራማችን አድማጮች ካሉን የባህል ዘፋኞች ከምናደንቃቸው አንዱ አንተ መሆንክን እናውቃለን። አንተ በግልህስ ሌሎች የምታደንቃቸው ጥሩ የባህል ተጫዋቾች ናቸው የምትላቸው እነማን እነማን ነው?
አይ አሁን መቼም በአሁን ጊዜ ከወጣቶች ውስጥ መቼም እኔ ከባህል ተጫዋቾች በወሎም አንድ ሁለት ልጆች አሉ። አሁን አንዲቱም ወደ ኪነት ውስጥ ወደ ብሔራዊ ቲያትር ገብታለች መሰል ገብታለች። ልክ ነው፣ ማሪቱ ናት።
ላሊበላ ኪነት ኳት ውስጥ ያለች።
አዎ ናት። ደግሞ አንዱም የእጁ ነበር እንጂ አይኖርም አይኖርም መከተ የሚባል ልጅ ነበር። በጣም ጥሩ ነበር። እንዳሰፋ አባተ ነበር ጭራ ግርፉ ሙለመናው። ነገር ግን ይኖር አይኖር አላውቀውም። ከዚህም ከከተማው ደግሞ መቼም አሉ ወጣቶች።
ትጠጣለህ ባህሩ? መጠጥ?
የለም። በፊትም 10 ዓመት ትቼ ነበር። አሁን እንኳ እየጠጣሁ ጀምሬ ነበር። ብዙ ሰዎች እከብራለሁ ብለህ ገንዘብ ታጠራቅም ነበር፣ አሁን ሲታወቅ ጊዜ ትጠጣለህ እያሉ ይስቁብኝ ነበር። ነገር ግን ብዙ ጤና ስለሌለኝ እኔ መጠጥ አልዳፈርም። አሁንም እንጃ ከግንቦትና ከዚያ ወር ጀምሬ እንዳቋረጥኩ ነኝ። እንዲያውም ጤናዬን በመጠባበቅ ምናምን በማለት ነኝ። ህመም ትንሽ ጠቃ ያደርገኛል። እንግዲህ የመጠጡም ይሁን የሌላም ይሁን።
ትተኸዋል አሁን አይደል?
አሁን ትቻለሁ። እንግዲህ በመጠጡ እንደው ጤናዬን ላገኝ ነው።
ምን ሱስ አለህ ግን ከመጠጥ ሌላ እንደ ሲጋራ ወይም ሌላ?
አንተዋወቅም። ሲጋራ የሚጠጣ ሰው ከዚህም ሲቀመጥ እንደውም ጉሮሮዬን እያፈነኝ ሳል ነው የሚተክልብኝ።
ጥሩ ነው። ግን ከትዝታ፣ አንቺ ሆዬ ለኔና ሌሎችም ባቲ የእነዚህ ዘፈኖች የመጀመሪያዎቹ ቅጂ የመጀመሪያዎቹ የባህሩ ናቸው ይባላል። እውነት ነው?
አይ አይደለም፣ የኔ አይደለም።
አይደለም።
በባህል እያገኘን ያጠና ነውና ያው በትውልድ እንደመረከብ እያጠናን የተጫወትነው ነው እንጂ ባቲንስ የዘፈነ ሰው ዘፈኑን ያወጣው የት ይገኛል? አሁን ትዝታ እንኳ እንጃ አሁን ቅርብ ጊዜ ነው ይባላል። አንቺ ሆዬም በኢጣሊያን ጊዜ ጀምራ ነው። ይህ ባቲ እንጃ ይገኝ አይመስለኝም።
ካንተ በፊት እነ ትዝታን እነ ባቲን የተጫወቱትን ሰዎች ታስታውሳለህ?
ምንም በሬዲዮን በምን ስንሰማ በጨዋታ ስንሰማ አጠና ነው እንጂ እገሌ ነው የዚህ ዘማ ጌታ ለማለት አልችልም።
አንዳንድ ጊዜ ደግሞ ግጥሞችህ ይደጋገማሉ። ለምሳሌ ትዝታ ውስጥ የደረደርከውን ግጥም በባቲ ቅኝት እንሰማዋለን። ባቲ ውስጥ የሰማነውን በሌላው ዘፈንህ። አንተ ደግሞ የግጥም መግጠም ተሰጥኦ አለኝ ብለኸኛልና ለምንድን ነው ግጥም የምትደራርበው?
እንግዲህ በዚህ ላይ የሚመስለኝ ከዚያኛው የተጫወትኩትን ከዚህ ላይ አልተጫወትኩትም በማለት ይሆናል።
በመዘንጋት።
በመዘንጋትና አልተዘፈነም በሚል እና ደግሞ እንደዚሁ ዝም ብዬ ይሄ ለዚህ ተዘፍኗል ብዬ በጽሁፍ ያልያዝኩት ስለሆነ እንዳመጣ ጨዋታ ዝም ብዬ የምጫወት ስለሆነ ይደረብ ይሆናል። ይሄን አልክድም። ሰላም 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 ማሩቴ ሰላም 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 ማሩቴ የሐምሌ ቡቃያ ሰላም የነሐሴ ጨፌ ሰላም የመስከረም ቀንበጥ ሰላም የጥቅምት አበባ ሰላም የሂዳር እሸቴ ሰላም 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 ቡና እንዳላፈላ ሰላም ጀበና የለኝ ሰላም ቁርስም እንዳላቀርብ ሰላም ሽምብራ የለኝ ሰላም እንጀራ እንዳልጋግር ሰላም ምጎጎ የለኝ ሰላም ወጥ እንዳላሰራ ሰላም ሰላስሉት የለኝ ሰላም ንጹህ የአምላክ ድሃ ሰላም አገር ያወቀኝ ሰላም አንቺው በገንዘብሽ ሰላም አንቺው በንብረትሽ ሰላም ሰላም በይልኝ ሰላም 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 እኔ ሰልቻለሁ ና ብትይ መጣሁ ሂድ ብትይ ሂጃለሁ ሰላም የሰራ አካላቴን ሰላም ላንቺ አስረክቤያለሁ ሰላም አሁን ከዚህ ወዲያ እኔን አሁን ከዚህ ወዲያ ሰላም ምን እገዛሻለሁ አንቺን አልኩኝ እንጂ ሰላም የልቤ ኩራቱ ሰላም ይወለድ የለም ወይ ሰላም ሸጋ በየቤቱ ሰላም ነሃጣል ናጣል ሰላም የድንኪ ባዘቶ ሰላም ሌቱ እንዴት ይነጋል ሰላም ካንቺ ተለይቶ ሰላም የጸዳ መኝታ ሰላም ሁለዜ ተለምዶ ያየታጣ ጊዜ ሰላም ነጋ ነጋ መርዶ በህጥር በስንዱል ሰላም መችጠውኝ ይላል እመር ያለው ገላ ሰላም እንዲያው ደርሶ ያምራል ሰላም ትዝ ያለች ጊዜ ሰላም ልቤ ይሸበራል ከቶ ምን አባቴ ሰላም ብሆን ይሻለኛል ሰላም ውሃ እንደ ቁም ነገር ሰላም ስጠጣው ያንቀኛል አዎ የሷ ነገር ሰላም ምንድን ይሻለኛል።
ሰላም ምን ማለት ነው ባህሩ?
ሰላ በአማርኛ በእኛ መቼም ተስማምተን እንኑር፣ ለትዳርም ሆነ ለፍቅር አውድማም ሆነ አንቺና እኔ ተመካክረን ተስማምተን በፍቅር እንኑር ማለት ነው። እንግዲህ በሌላው ቋንቋ እንጃ።
ከራስህ ጥሩ። ከራስህ ዘፈኖች ግን በጣም የምትወደው እንደው ተዋጥቶልኛል የምትለው ዘፈን የትኛው ነው?
መቼም እኔ ቅድም ተናግሬዋለሁ። የጎጃምን፣ የባቲን፣ ሸሞን ሟናን፣ ትዝታን፣ ተይማነሽ ተይማነሽ የሚባለውን ነው። ተይማነሽ ተይማነሽ ተይተይ ገዳይ ነበር፣ ተይማነሽ ተይማነሽ ይጨመራል። ነገር ግን አሁን መነሻው አንድ ሆኖ አንጀቴን በላሽው በላሽው የሚል ቆልመም አድርገውታል እንጂ ከላይ መነሻው አንድ ነው።
ተይማነሽ የሚለው።
አዎ፣ ተይተይ ገዳይዬ ተይማነሽ ተይማነሽ የተኛ ሰው አለ ትቀሰቅሻለሽ የሚባል ነበር።
አድማጮቻችን የባህሩን የአባቱን ስም ወደ መጨረሻው ግድም ገልጻለሁ ብዬ ነበር። ባህሩ ቀኜ ነው የሚባለው። ብዙዎቻችን ግን ማን እንደምንለው ታደሰ ቀደም ብሎ ገልጾታል። ባህሩ እንግዲህ ውይይታችንን ከማጠቃለላችን በፊት ለእሁድ ፕሮግራም አድማጮች እንደምትጋብዘው ሙዚቃ አለ?
እንግዲህ ተይማነሽ ተይማነሽ እንደሆነ።
እሺ።
ተይማነሽ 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 የተኛ ሰው አለ ትቀሰቅሻለሽ፣ ወዳጄ ነሽ እንጂ ጥላቴ ነሽ ሆይ የምቀሰቅሽኝ ሌት እንደ ተባይ ሌት እንደ ተባይ ሽሽግ አርጌ ነው ስርቅ አርጌ ነው ስርቅን አርጌ ነው ሽሽግ አርጌ ነው እኔ አንቺን መውደዴ የተሰማ እንደሆን ክረምት ያክላል ጉዴ ክረምት ያላል ጉዴ። ከሆዴ ሰው ይገባበታል ሰው ይገባበታል ሰው ይገባበታል። ምን አንጀት ቢረዝም ከመጫኛ ቢበልጥ ከቦታው ይጠፋል ሲበጠስ ሲቆረጥ ሲበጠስ ሲቆረጥ። የአባት ዕዳ ለልጅ የወፍጮ ዕዳ ለመጅ ይባል ነበር ድሮ። በአያት ዕዳ ገባሁ እኔማ ዘንድሮ ባያትን ዕዳ ከፈልኩ እኔማን ዘንድሮ። አባቷን ብለምን እናቷን አሉኝ እናቷን ብለምን ወንድሟን አሉኝ ወንድሟን ብለምን እህቷን አሉኝ እህቷን ብለምን አክስቷን አሉኝ አክስቷን ብለምን አጎቷን አሉኝ አጎቷን ብለምን አያቷን አሉኝ። አሁን ምን ያደርጋል ነገር መለቃቀም በአባት ሳላገኛት በእናት ሳላገኛት በአያት ምን ልጠቀም በአያት ምን ልጠቀም በአያት ምን ልጠቀም። ምናልባች ሰው ሆነሽ ብታስጠይቂኝ አድራሻዬን ውሰጂኝ አድራሻ ስጪኝ። ከፍተኛ ሰባት ሰላም ወዳድ ሰፈር 34 ነኝ 34 ነኝ። ራብ ራብ አለኝ ዘንድሮ አላውቅም የተሰረቀ እህል ቢበሉት አይጠቅም። ጣቢያ እንዳትጽፊ ቀበሌ እንዳትከሽ ፍርድ ቤትን እንዳትከሽ ዕቃ ቢጠፋሽ ከዚያው ተጎረቤት እኔ ነኝ ሌባሽ። ሲመቸኝ ሲመቸኝ ነው የምሰርቅሽ። ሌባ ልጅ የሌባ ልጅ መስረቅ የለመደ ስርፋ ባይመቻት ባይኗ ሰርቃኝ ሄደች።
ባይኗን ሰርቃኝ ሄደች። እንክትክት ያድርገው ያንን መሳሽን እያየሽው ኮራሽ ናይንና ጥርስሽን ተማምለን ነበረ እንዳናንቀላፋ ተኝተሽ ተገኘሽ የሚያምኑ ሰው ጠፋን መተማመን ጠፋ።
በሙዚቃ ዓለም ስንት ጊዜ ቆየ ባህሩ?
እንግዲህ ከ42 ዓመተ ምህረት ጀምሬ ነው ደህና ብዙ ደህና አድርጌ የተጫወትኩት፣ ከህዝብ ጋርም የተለማመድኩት። እንግዲህ ከዚያ ጀምሮ እንጃ ወደ 30 ዓመት የሆነ።
ወደ 32 ዓመት ገደማ መሆኑ ነው። በዚህ በ32 ዓመታት ውስጥ ምን ያህል ዜማዎች እንደተጫወትክ ታስታውሳለህ?
መቼም እንዲሁ በክሩም ስሰማው እኔ የማስታውሰው ብዙ ዜማ አለ። ምናልባት ወደ 21 እንደዚህ ሳይሆን አይቀርም ይመስለኛል።
መጀመሪያ እንደው ወደ ሙዚቃ ለመግባት ምን እንዳነሳሳ እንደው እስቲ ከመጀመሪያው ታሪኩን ባጭሩ አስረዳን።
ያው እኔ ቤተሰቦቼ በብዛት እንደገጠመው ነው የሚሄደው። ገበሬዎችም አሉ፣ ነጋዴዎችም አሉ፣ ወታደሮችም አሉ፣ ተጫዋቾችም ዘመዶች ሞልተዋል። በዚያው ምክንያትም አባቴም በወታደርነት እንዲሁ ይጫወት ነበር። ከኋላም እርሻው ሲገባ ያንን በማየት ሳነሳም ስጫወት ብዙ ወንድሞቼ ጋር እየሄድን ሰርግም ምንም ስንል ለመድኩ። ወደ ከተማ ገባሁ። ወደ ከተማ በዚያው ቀጠልኩ። ይኸው እስካሁን አለሁ።
እንደው መጀመሪያ አድማጭ ጆሮ የገባች ሙዚቃ እንዲያው በግልህ በእርሻ ህይወትም ውስጥ ሆነ የምታንጎራጉረውን ሳይሆን ለህዝብ ጆሮ የሰማች የመጀመሪያ እንደው የታወቀች ዘፈንህ ምን እንደሆነች?
በመጀመሪያ ጊዜ በዚያን ጊዜ እኔም በምጫወትበትም ጊዜ ይህንን ሳነሳሳ አንቺ ሆዬ ሸሞን ማና የምትባል ጨዋታ ነበረች። በእነሱ ነው በብዛት ዜማ ያጠናሁት።
እነዚህ ህዝብ ጆሮ ከገቡ በኋላ እነዚህ ዜማዎች እንደው በዚሁ በሙዚቃ ሙያ እንድትገፋበት እንዴት ብርታት ሰጡህ? ተወደዱልህ?
ተወደዱ። ሰውም እኔን ወደደ። መኳንንትም ሆነ ሴት ወይዘሮ ና ተጫወት ና ማለት ሆነ። ሽልማትም በዛ፣ ገንዘብ በብዛት ሆነ። ከዚህም ላይ መወደድ መጣ። ከዚህ ወዲያ ምን ኑሮ አለ በማለት ቀጠልኩበት ግብርናዬን ትቼ። ሸሞን ሞን ሸሞን ሞን ሸሞን ሞን በይልኝ ያዘኝን አባዜ ገለል እንዲልልኝ የጥንቅሽ አገዳ መጥቼ ላምጥትሽ የሰው ስጋር ነው ጨርሽ እንዳልውጥሽ እግዜር ያንቆርቁረው በቀለም ወርቁ አምላክ ያንቆርቁረው በቀለም ወርቁ እኔ አንቺን ስጠብቅ እየተኙ ነቁ አብረን ተኝተን የለሁም የለሁም ያነጋገርሽኝን አንዱን አልሰማሁም አንዱን አልሰማሁም። ከውድማ የወጣች አርጩም የምትመስል ጀግና እንደተስቦ የምታሰለስል ወይን ጽጌረዳ አበባ የምትመስል ለሰልፍ ያስቀመጧት ባንዲራ የምትመስል ደስ ይለኛል ጡቷን ወዲያ ሲል ወዲህ ሲል እንዲያ ሲል እንዲህ ሲል።
ምን በድዬ ይሆን? ምን አጥፍቼ ይሆን? እናትሽን አባትሽ ወንድም እናትሽ አክስትና አጎትሽ ሞላን ቤተሰቡ የጠላኝን አየጡት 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 ግፉን በደረቁ ሌሊት ያገላታኝን በደረቁ ሌሊት ያገላታኝን የሆዴን በሆዴ ያፌን በእንጉርጓሮ ተገዳዳፊ ነው ውቅር ኗሮ ከእሷ ጋር ያድራል ልቤ ዙሮ ዙሮ የሚገፋተረው ጡቷ እንደ ከበሮ ነው የሚገፋተረው ጡቷ እንደ ከበሮ ነው። የሰው ቃና ፈጀሁ ልቤ ተሰውሮ ነው ልቤ ተሰውሮ ተኝ ትቼሻለሁ ረሳሁሽ እርሽኝ ተኝ ትቼሻለሁ ረሳሁሽ እርሽኝ እንደ ደረቀ ጠጅ እየጣልሽ አታንሽኝ እንደ ደረቀ ጠጅ እየጣልሽ አታንሽኝ።
ባህሩ፣ ብዙ ጊዜ ዜማዎችህን በየሙዚቃ ቤቱ በየሰው ቤት እንሰማለን። ነገር ግን እንደ ሌሎቹ አዝማሪዎች በካሴት ሆነ ብለህ አስቀርጸህ ያስቀመጥከው ሌላው ቀርቶ እዚህ እኛ ጋር እንኳን ድምጽ ላይብረሪያችን በብዛት የሉም። እንዴት ነው እነዚህ ዘፈኖች ሊሰባሰቡ ቻሉት? አንተ ራስህ አንድ የሆነ ቦታ በዓል ላይ ወይንም የሆነ ትልቅ ስነ ስርዓት ባለበት ቦታ ተጫውተህ ነው ወይንስ እንዴት ነው?
የለም፣ እንደው በየመኳንንቱ ቤት ትልቅ ስቴሪዮ ቴፕ ነበር ሙላልን ሲሉ አንሰጥም በማለት ይወስዱታል። ከዚህ ላይ ሲወስዱ ጋርቢስ የሚባል የጉርንዲ ጌታ ነበረ። ከሱ ጋር ኮፒ አድርግልን ብለው ሲወስዱ እነሱ እንግዲህ ይገለብጡና ያስቀሩታል። ከዚያ ሙዚቃ ቤቶች በመግዛትም ሆነ ወይም በየቤቱ ይወስዱና በየሙዚቃ ቤታቸው እያራቡ ይሸጡታል። ከዚሁም ላይ ደግሞ ለማሳገድም የስራ ፋይል ተከፍቶ ምናምን ለማለት ተብሎ ነበር። እሱም አልሆነም ቀረ። ፊት ነበር መብትን መጠበቅ እንጂ እንግዲህ መጨቃጨቁ አይጠቅምም ሲል እኔም ቀረ።
በዚህ አይነት ነው እንጂ አንተ ሆን ብለህ አሰባስበህ አይደለም።
የለም የለም።
ባህሩ፣ እንግዲህ ለ32 ዓመታት ያህል በሙዚቃ ዓለም መቆየትህን ቀደም ሲል ገልጸህልኛል። ሰው ቤት ስትጫወትም እንደው ከጓደኞች ጋር ተሰባስበህም ለቤተሰብ ስታንጎራጉር የትም ቦታ ይሁን ያጋጠመህና ትዝ የሚልህ እንደው ሁልጊዜ የሚታወስህ ነገር ካለ ስለ አድማጮች ብታጫውትልን።
አዎ፣ መቼም ሁልጊዜ ትዝ የሚለኝ አንዳንድ ጊዜ በፍቅር ጨዋታ ወንድማማቾችም ተሰብስበው ሆነ ማንኛውም ስንጫወት ከዚያውም ፈጥረን የምንጫወተው ግጥም ጨዋታ አለ። በዚህ መካከል ደግሞ አንዳንዱ ሰው የሞቅታ ማነጋገር የሚነጋገር አለ። የሞቅታ ማነጋገር ቢመጣ ዝም ብለን እኛ የሞቅታ መንገድ ነው በሚል ሳንቀበለው ነገሩን አረፍት አድርገን እናልፈዋለን። ከዚህም በላይ ደግሞ አንዳንዶቹም ሰዎች በሞቅታ እኒህ አዝማሪዎች ጠግበው እንዲህ ብለው ካለዚህ ገንዘብ አይቀበሉ፣ ጥቂት ገንዘብ አይወዱ እንዲህ እያሉ ብዙ የሚያመናጭቁም አሉ። ቢሆንም ሰው ስራ ከሆነ አንዳንዱን አስጠያፊ ስራ፣ ስድብ፣ ሐሜት ካልተው ነው ስራ አይባልም። ሰው በስራ ተሰምርቶ ማንኛውንም ነገር ክፉ ከሰማና ደፍርሶ ከተወው እንኳን ከህዝብ ፊት ለመቅረብ ለአንድ ግለሰብም ቢሆን ከደፈረሰ ስራው አይሰራም። ያ ሰው ቢናገርም እንዳልተናገረ ሰምቶ መሄድ እንጂ ሌላ የለውም።
እንደው በዚህ አጋጣሚ ታዲያ ትዝ የሚልህ እና በግድ ተጫወት ወይንም አንተ አዝማሪ ምን አገባህ እኔ ገንዘቤን ተከፈልኩ በደንብ መጫወት አለብህ ብሎ እንደው
ቢሉም እኛ እኔም ሆንኩ ወይም እኔ ጋር የሚሄዱ ባልንጀሮች ሶስታችን ተውት፣ ምን ነገ ጧት መጥቶ ተጫወት ለሚለን የአሁኑ ንግግር የመጠጥ ነው ብለን አልፈነው ነው የምንሄደው። አዎ ብዙ ሰዎች ይላሉ፣ ያጋጥማል።
ያጋጥማል ማለት ነው።
ብዙ ሰዎች ከዚያ አሁን እንኳ በዚህ መንግስት አዋጅ ኪነት እየተባለ በተሰየመበት ጊዜ በመጠጥ ሞቅታ ይህን መንበጠራቃቸውን የማይተው ሞልተዋል። ግን እኛ አንቀበላቸውም። በበኩሌ እኔ አልቀበላቸውም።
እንደው በደንብ የምትዘፍነው ባህሩ በምን አይነት ስሜት ውስጥ ስትሆን ነው?
ደስ የሚልህ በጣም ጥሩ ዜማ የሚመጣልህ ግጥም የምታገኘው ምን አይነት ስሜት ሲፈጥር?
ደስ የሚለኝ ወንድማማቾችም ሆኑ በ group ፍቅረኞቹም ሆኑ ቤተ ዘመዳዊ እንግዲህ ስብሰባ ጨዋታ በጥሩ ፈገግታና በጥሩ አኳኋን አቀማመጣቸው ጨዋታቸው እንከን የሌለውና ሸከክ የሚል ነገር የሌለው ሀሜት የሌለበት ሲሆን የእነሱም ፈገግታ ሆነ የኔም ጨዋታ እንደ መብራት እያበራ ይሄዳል እንጂ አይቀነስብኝም። አንዳንዶቹ ሰዎች ዛሬ ባህሩ ደስ ብሎታል እንዴት ያህል ጨዋታ አጫወተን ብለው የሚሄዱት ከተቀማጩ ጥሩ ፊትና ጥሩ ፈገግታ ሲኖር ነው። ከተቀማጩ ጥሩ ፈገግታና ፊት ከሌለ ያ ተጫዋች እንደገና ልቡን እያወላወለ ሲጫወት ድምፁ ሲሰነዝር ግጥሙ ይጠፋዋል። የአቀማመጡ ስነ ስርዓትና የጨዋታው ሁኔታ ጥሩ የሆነ እንደው ተቀማጩን ግጥም ሲሰጥ ዘንበል ቢልበት ስራዬ ስለሆነ እኔ አቃንቼ እገጥምለታለሁ። ጭብጫቦም አለበት።
እንደው በዚህ ጊዜ ግን ምን አይነት ዘፈን ነው የምታዲያ ደስ የሚል? የፍቅር ነው ወይስ ሽለላ ነው?
የፍቅርም መካከል ደግሞ ሰው መቼም ምን ጊዜ ዘፍኖ አይሞትም። ሽለላም ቢሆን ቀስቃሽና የአገር ወኔ ስለሆነ ጠላትም መመለሻ ስለሆነ ሽለላውም በጣም ደስ የሚል ነው። ኧረ ጎራውና ጎራውና አሮ ሆዴ ጢሷ አንጀቴ ቢሸተው ጉበቴ ስጋ ጠብሷል ብሎ አማኝ ጎረቤቴ፣ ስጋ ጠብሷል ብሎ አማኝ ጎረቤቴ። አባይ ጣና ሞልቶ እሳት ይዞራል። አባይ ጣና ሞልቶ እሳት ይዞራል። ሊጠፋ ነው እንጂ መች ይሻገረዋል? ሊጠፋ ነው እንጂ ማን ይሻገረዋል? ይህን ሊጠፋ ነው እንጂ መች ይሻገረዋል? አንተስ ማነህ እኔስ ማነኝና ራሱን የማይችል ምን አንገት አለና። ግራር የመሰለ ሲነዳ ግመል ቋንቋውን አንድ ሲሆን ነጭና ጥቁር አመድፍና መትረየስ ድብልቅልቅ ሲል ዓላማ ሰንደቁ ኮከብ ሲመስል ረጅም ሰው ሲያጥር አጭር ሲረዝም ወፍራም ሰው ሲቀጥን ቀጭን ሲወፍር ጥቁሩ ሰው ሲቀላ ቀዩ ሲጠቁር ቆራጥ ወታደር በለው በለው ሲል አያል ትላልቅ ሰው በምክር ሲያድር መሬት ሲደፈርስ ሰማይ ሲዳምን እንኳን ባልንጀራ ልብ አይታመን፣ እንኳን ባልንጀራ ጥሎ የሚሸሸው ልብ አይታመንም አብሮ የሚበላሸው። አባት የሞተ እንደሁ በአገር ይለቀሳል፣ እናትም ብትሞት በአገር ይለቀሳል። ወንድም የሞተ እንደው በአገር ይለቀሳል፣ አገር የሞተ እንደው በምን ወዴት ይደረሳል? ስጋዬን ብሉና ደሜንም ጠጡና አጥንቴንም እንኩ፣ በምንም በምንም አገሬን አትንኩ፣ በምንም በምንም አገሬን አትንኩ።
ከ42 ዓመተ ምህረት ጀምረህ እስካሁን ድረስ ወደ 21 የሚጠጉ ዘፈኖች እንደተጫወትክ ገልጸህልኛል። ለሽለላውም ይሁን ለሌሎቹም ለፍቅር ዘፈኖች ግጥም ማን ነው የሚደርስልህ?
እኔው ራሴ ነኝ። የተፈጥሮ ጨዋታ ሲይዝ አሁን ቅድምም ቀደም አድርገን እንደገለጽነው በፈገግታም ላይ ሆነ ወይም ደስ በሚለኝ ጊዜ ከራሴ እያወጣሁ ራሴ እንጂ ማንም አይደርስልኝም።
እንደው ከሰው ምንም የምትወስደው ግጥም የለም በዘፈኖች?
ምንም የለኝም። እስካሁን የሰው ግጥም ተቀብዬ በድርሰት ወስጄ አላውቅም።
እንደው
ራሴን በራሴ ማሲንቆ ጋር ነው ማለት።
በነገራችን ላይ ግን እንደው ወደዚህ ወደ ስቱዲዮ ከመምጣታችን በፊት ቤት እዚህ መኖሪያ ቤት ውስጥ ብዙ ግጥሞች ግድግዳ ላይ አይቼ ነበር። እነዛ ግጥሞች ብዙዎቹን ሆን ብዬ ነው ያየኋቸው፣ ዘፈኖች ውስጥ የሉም። እነዚህ ግጥሞች እንዴት ነው ከዘፈኖች ለምን ለየሃቸው? ነው ያንተ አይደሉም ወይስ የሌላ ናቸው?
የሌላ ስለሆኑ ሲያዞር ሰውየው ደስ ስላሉኝ ገዛሁና
እንደው የግጥም ጎተራ ነኝ ስላልከኝ ነው። ራስህ ለምን አልገጠምክም ብዬ።
አዎ፣ ብቻ ብዙ ጊዜ እኔ የምገጥመውን ወይም ጽፌ አላኖረውም ወይም ጻፉልኝ አልልም። ያው በባህል ጨዋታ ስለሆነ ተጫውቼ ከዚያው ህዝቡን አስደስቼ ሲጠሩኝ መሄድ ነው። ያው ሰራሁ፣ በሰዓት ቤት ያደርሱኛል። በዚህ አይነት ነው የምኖረው። መሸ ሄድኩልሽ ደህና አንጋልሽ እቴ እንደምንድነሽ ኧረ እንደምንድነሽ ሞጣ ቀራንዮን ጎጃም ደብረ ማርቆስ ወይ ፍኖተ ሰላም ደንበጫን ስታውቂው ደንበጫን ስታውቂው በጣም የጠፍቶሽ ነው ወይ የምትጨነቂው? በጣም የጠፍቶሽ ነው ወይ የምትጨነቂው? የአባይ ውሃን ሞልቶን ይሄዳል ወይ ለወይ ምነው በልሜ መጣሽ ደህና አይደለሽም ወይ? ለምን ትመጫለሽ ለሊት ለሊት በልሜ ቀን አትመጭም ወይ እያየሁሽ ባይኔ? ስሞት አልረሳሽም እንኳን ዛሬ ቁሜ ትዝ ትይኛለሽ እስከ ዘላለሜ። ከደጀን አባይ ቅርብ አይደለም ወይ? አንቺ የን ንሺ ከድኩልሽ ደህና ያንጋልሽ። አው ብትልጅው መች ፈርሃለሁ ናብላኝ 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 ቁሜያለሁ ናብላኝ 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 ቁሜያለሁ። ሰንጋ ነው ይሉኛል በፊት የሚቆም እኔ አይቻታለሁ ላምናት አልችልም። ስጭኝ አንድ ትራስ ስጭኝ አንድ ብርድ ልብስ ስጭኝ አንድ ካሊም ስጭኝ አንድ አንሶላ ልተኛ ደጅሽ ልተኛ ደጅሽ ከቤት እንዳልገባ አንቺ እምነት የለሽ አንቺ እምነት የለሽ አንቺ እምነት የለሽ። ትላንትና ማታን ወድቄ ደቅቄ ከስብራቱ እንኳ ጥግኑ መልካም ነው። እኔ የምፈራው መለያየቱን ነው። ወጌሻ ተገምቷል ብቃቴም ወይ በዚያው ተነካክተሽ መቅረትሽ ነው ወይ? በዚያው ተነካክተሽ መቅረትሽ ነው ወይ? አንቺዬ መሸድኩልሽ ደህና አንጋልሽ።
ባህሩ አሁን እድሜ ስንት ደርሷል?
አሁን 51ኛ ያልቆ 52ኛ ነው።
ተስፋ አለኝ መቼም በትዳር ነው ያለው።
አዎ።
ስንት ልጆች አሉ?
6።
አሁን የምትተዳደረው በምን ስራ ነው? በዚሁ
በዚሁ በማሲንቆ ነው።
የት ነው የምትጫወተው? እንግዲህ የሆነ የሙዚቃ ቡድን ውስጥ አለ ወይንስ?
አዎ፣ ብቻ ማህበሩ አልተቋቋመም እንጂ አንድነት የሙዚቃ ጓድ ማህበር አለን። ይሁንና እኔ በግል ነው የምጫወተው። ያው እየተጠራሁ መልስም ሆነ ራት ግብዣ ሰርግም ሆነ ገንዘቡን እነጋገራለሁ።
በግል በግል።
2 ቀን እንደሆነ ምናልባት ሰውየው ጋር ተጨቃጭቀን መቼም 150ም 200ም እንደ ጨዋታው ሁኔታ እስከ መልሱ እስከ ምኑ ያለ
እንዴ ለአንድ ምሽት ነው 150 ወይንስ?
የለም። ምናልባት ከጧት እስከ ማታ ደግሞ በበነጋው መልስ አለ ወይም ደግሞ ቤተ ዘመድ ጨዋታ አለ ያለ እንደሆነ የ2 ቀን ወይም የ3 ቀን 200 ብር የምናደርገው ጊዜ አለ። ከዚያም ወዲህ ደግሞ ሰውየው በዝምድና በምን ያለ እንደው ግድ ሰው ሆኖ ከሰው ጋር መለያየት አይገባም። እንደ አቅሙ 50 ብር ሆነ 100 ብር ሆነ ምንም ሆነ በዚህ አይነት ነው።
ሰዎች ካልጠሩ ግን አንተ እንደው ድንኳን ያለበት ዳስ የተጣለበት አካባቢ አይተህ እንደው አትሄድም?
ምንም እኔ በዚህ አይነት ዛሬ እንኳን ከሰለጠነው ዓለም ደርሰንና ድሮም በአገር ቤት ማህበር፣ ዝክር፣ ክርስትና ከእርሻዬ በቀር ይህን ስምም የለኝ።
እንደው አሁን ኑሮ በዚሁ ስለሆነ ሆን ብለህ ድግስ ያለበትን ሰርግ ያለበትን አካባቢ አትቃኝም ወይ ብዬ ነው።
አልሄድም። እንዴ እንደ ውሻ እኮ ተመልሶ ይላል ባለቤትም። ይሄማ ራሱ ሙያውን ማርከስ ነው። እንዲያውም እኔ ቀርቶ ሌሎቹም ሳይጠሩ የሚሄዱትን ተጠርቼ በምሄድበት ጊዜ ሳይጠሩ ለምን መጡ ያሰድቡናል በሚል ሐሜትም አለኝ። የሆነ ሆኖ ባልንጀሮች ጋር ፍቅረኞች ጋር እንደዚሁ በመጠጥ ቤት አብረን እናምሽ ስንል እንሄዳለን። ያው ሳቅ ጨዋታ አምሽተን በዚያው ደስ ያለውም በጨዋታው በምሽቱ ገንዘብ ይወረውራል፣ እኔም ቤቴ እንገባለሁ።
ግን ሰርግ ቤት ለምሳሌ ስትጫወት ሌላው ኦርኬስትራ ለምሳሌ ስናይ የራሱን ግጥም ዜማ ይዞ ነው የሚቀርበው። አንተስ እንግዲህ ማሲንቆህን ይዘህ ስትቀርብ አዝማሪ ነውና ያው ግጥም ነግረነው እኛ እንደፈለግን እናጫውተው አይሉም
ቢሉም ሰላማዊ ግጥም ከሆነ እቀበላቸዋለሁ። ሌላ የሚቀላቀል የሰካራም አይነት የፖለቲካ የምናምን ከሆነ አልቀበልም።
እንጂ ያው ካንተም ትጨምራለህ እነሱም ይሰጡሃል።
አዎ።
ብዙ ጊዜ ግን ስንሰማ ደግሞ ባህሩ በጣም ኩራተኛ ነው። ሲሸለም ሰርግ ቤት ሄደህም ድግስ ቤት ስትጫወት ሲሸልሙህ ትንሽ ገንዘብ ከሆነች እንደ 10 15 ብር አይቀበልም፣ በጣም ይኮራል ይባላል። ይሄ እውነት ነው?
ውሸታቸው ነው። ይሄ የኔን ስም ለማጓደፍ ነው። ደግሞም ኩራትም ልኮራ ይገባኛል፣ ግዴታዬ ነው። ባለሙያ ነኝ።
በሙያ
በሙያ ባለሙያ መሆኔ መጠን ኩራት ይገባኛል። ምክንያቱም ሙያዬን ካረከስኩት እኔው ራሴ ረከስኩ እንጂ ለማንም አላረከስኩም፣ ወይም እኔን የመሰለውን ሰው ማርከስ ነው።
ታዲያ ትንሽ ገንዘብ አትቀበልም፣ እውነት ነው?
አይ
ወይም ከሱ ላነሱ አዝማሪዎች ይሰጣል ይባላል እንደውም።
ምን የቁጭ ብዬ ሳደምጥ የሚጫወት አዝማሪ ካገኘሁ እኔ የማልሸልምበት ምን ምክንያት አለ?
እሱስ ነው።
አዎ።
ግን ሰዎች ካልጠሩህ ግን አንተ እንደው ድንኳን ያለበት ዳስ የተጣለበት አካባቢ አይተህ እንደው አትሄድም?
ምንም እኔ በዚህ አይነት ዛሬ እንኳን ከሰለጠነው ዓለም ደርሰንና ድሮም በአገር ቤት ማህበር፣ ዝክር፣ ክርስትና ከእርሻዬ በቀር ይህን ስምም የለኝ።
እንደው አሁን ኑሮ በዚሁ ስለሆነ ሆን ብለህ ድግስ ያለበትን ሰርግ ያለበትን አካባቢ አትቃኝም ወይ ብዬ ነው።
አልሄድም። እንዴ እንደ ውሻ እኮ ተመልሶ ይላል ባለቤትም። ይሄማ ራሱ ሙያውን ማርከስ ነው። እንዲያውም እኔ ቀርቶ ሌሎቹም ሳይጠሩ የሚሄዱትን ተጠርቼ በምሄድበት ጊዜ ሳይጠሩ ለምን መጡ ያሰድቡናል በሚል ሐሜትም አለኝ። የሆነ ሆኖ ባልንጀሮች ጋር ፍቅረኞች ጋር እንደዚሁ በመጠጥ ቤት አብረን እናምሽ ስንል እንሄዳለን። ያው ሳቅ ጨዋታ አምሽተን በዚያው ደስ ያለውም በጨዋታው በምሽቱ ገንዘብ ይወረውራል፣ እኔም ቤቴ እንገባለሁ።
ግን ሰርግ ቤት ለምሳሌ ስትጫወት ሌላው ኦርኬስትራ ለምሳሌ ስናይ የራሱን ግጥም ዜማ ይዞ ነው የሚቀርበው። አንተስ እንግዲህ ማሲንቆህን ይዘህ ስትቀርብ አዝማሪ ነውና ያው ግጥም ነግረነው እኛ እንደፈለግን እናጫውተው አይሉም
ቢሉም ሰላማዊ ግጥም ከሆነ እቀበላቸዋለሁ። ሌላ የሚቀላቀል የሰካራም አይነት የፖለቲካ የምናምን ከሆነ አልቀበልም።
እንጂ ያው ካንተም ትጨምራለህ እነሱም ይሰጡሃል።
አዎ።
ብዙ ጊዜ ግን ስንሰማ ደግሞ ባህሩ በጣም ኩራተኛ ነው። ሲሸለም ሰርግ ቤት ሄደህም ድግስ ቤት ስትጫወት ሲሸልሙህ ትንሽ ገንዘብ ከሆነች እንደ 10 15 ብር አይቀበልም፣ በጣም ይኮራል ይባላል። ይሄ እውነት ነው?
ውሸታቸው ነው። ይሄ የኔን ስም ለማጓደፍ ነው። ደግሞም ኩራትም ልኮራ ይገባኛል፣ ግዴታዬ ነው። ባለሙያ ነኝ።
በሙያ
በሙያ ባለሙያ መሆኔ መጠን ኩራት ይገባኛል። ምክንያቱም ሙያዬን ካረከስኩት እኔው ራሴ ረከስኩ እንጂ ለማንም አላረከስኩም፣ ወይም እኔን የመሰለውን ሰው ማርከስ ነው።
ታዲያ ትንሽ ገንዘብ አትቀበልም፣ እውነት ነው?
አይ
ወይም ከሱ ላነሱ አዝማሪዎች ይሰጣል ይባላል እንደውም።
ምን የቁጭ ብዬ ሳደምጥ የሚጫወት አዝማሪ ካገኘሁ እኔ የማልሸልምበት ምን ምክንያት አለ?
እሱስ ነው።
አዎ።
ግን የግጥም መግጠም ተሰጥቶህ ከፍተኛ በመሆኑ እንደውም አንዳንድ ጊዜ መጠጥ ቤትም ሆነ ድግስ ቤት ሰዎች አንድ ግጥም ይጀምሩና መድፊያው ሲያቅታቸው ወይም ቤት መምቻው ሲጠፋባቸው አንተ ቶሎ ብለህ እነሱ በጀመሩት ግጥም ላይ ቤቱን ትመታለህ ይባላል። ይሄ እውነት ነው?
ነውና ያ ሰው ከመጠጥ ጋር ሆኖ ከሰው መሃል ሆኖ እፍረት ይይዘዋል።
ችሎታህን ታስመሰክራለህ ማለት ነው።
የጀመረውን ግጥም መጨረስ ሲያቅተው አመጣጡን ከላይ ተቀብዬ በዚያ መንገድ ወስጄ እደፋለታለሁ። ደስ ይለዋል፣ ያጨበጭባል። እንዲያውም ገንዘብ በይበልጥ ይሰጠኛል። ይህንኑ ራንተው ጅንኑ ራንተው ጅንኑ ናና ሽቅርቅሩ ጅንኑ እኔንም ጀነነኝ ሚስቴንም ጀነናት ልጁም ተጀነናት። ጅንኑ አገሬ ሌላ ሰው አይደፍራትም አለ፣ አይደፍራትም አለ። የስራ ልብስሽን ሙሉ ጣል አርጊውና ፍቅሬ ተሸሙንሙና፣ የስራ ልብስሽን ሙሉ ጣል አድርገሽ ፍቅሬ ተለባብሰሽ። ኧረ እንዲህም አደለ መች እንዲህ ነውና ሰው ወደው ሲጠሉት ያስቸግራልና። አንቺም በዚያ ብከጂ እኔም በዚህ ከድኩኝ፣ ብድሬንም መለስኮ ህመሜንም ዳንኩኝ፣ ብድሬንም መለስኮ ህመሜንም ዳንኩኝ። ጅንኑ ኧረ አንተው ጅንኑ ኧረ አንተው ጅንኑ ጅንኑ ያረሰም ዘራና የዘራ ማጨደ ያጨደም ከመረ። ጅንኑ የከመረም ወቃ የወቃ ማስገባ ያስገባ ምን አስፈጨ። ጅንኑ ያስፈጨ ማቦካ